እሺ፣ አንድ ሌላ ነገር ልስጣችሁ። መጽሐፍ ቅዱስ ታስታውሱ እንደሆነ እንደዚህ የሚል ነገር ነበረ። የርብቃ ስታረግዝ ከይስሐቅ ስንት ልጅ ነው ያረገዘችው? ሁለት ልጅ ነው፣ ወንዶች አይደል? እሺ፣ ማንና ማ? ኤሳውና ያዕቆብ። እና ሲወለዱ ኤሳው ቀድሞ ወጣ፣ ያዕቆብ ተከትሎ አይደል? በእጁ እግሩን ይዞት ወጣ። እና አንድ ላይ ነው የወጡት። የመጀመሪያው ስሙ ማ ተባለ? ኤሳው ተባለ። ከመጀመሪያ ጀምሮ ውስጥ ሆነው ይታገላሉ። መጽሐፍ ቅዱስ ሲናገር በሆዷ ውስጥ ሆነው ሲታገሉ ጨነቃት። ምንድነው ይሄ ነገር ብላ ወደ አዋቂዎች ወይም ደግሞ በወቅቱ ወደ ነበሩ የእግዚአብሔርን ሐሳብ ወደሚናገሩ ሰዎች ሄዳ ርብቃ ስትጠይቅ መጽሐፍ እንዲህ ይላል፣ በሆድሽ ሁለት ወገኖች አሉ፣ ገና ሳይወለዱ ምን ጀምረዋል? ትግል ጀምረዋል። እና ይኸውላችሁ ገና ሳይወለዱ ትግል ጀምረዋል። የት ሆነው? ትግሉን እርግጠኛ ነኝ የጀመረው ያዕቆብ ነው። የበረከት መገለጥ ስላለው ሳይወለድ። I wish አይናችሁ ቢከፈት ስለ በረከት መረዳት ስትጀምሩ ትግል ትገባላችሁ። የመባረክ ጉዳይ ሲገባችሁ መታገል ትጀምራላችሁ። ያዕቆብ ገና ውስጥ እያለ መታገል ጀምሯል እና ለርብቃ ጭንቅ ሆነ። ምንድነው ይሄ ነውጥ? ይሄ ነውጥ ምንድነው? ያዕቆብ ይኸውላችሁ ገና ሳይወለዱ ነው። ኤሳው እንደሆነ የታወቀ ነው። እንኳን ሳይወለድ ተወልዶም በረከት ያሳልፋል። ያዕቆብ ግን ገና ሳይወለድ የሚፈልገው ነገር አለ። ወሳጅ መሆን ፈልጓል። ታዲያ መጽሐፍ ሲናገር ማን ነው ቀድሞ የተወለደው? ኤሳው ነው። ከዛ በኋላ እግዚአብሔር ግን እንደዚህ አለ፣ ታላቁ ለታናሹ ይገዛል። ታናሹ መገለጥ አለው። ታናሹ የበረከት መገለጥ አለው። መገለጥ ስለገባው፣ በረከት ምን እንደሆነ ስለገባው፣ somehow እግዚአብሔር በምርጫ በትንሹ ላይ የበረከትን ሚስጥር ሊያበራ ስለወደደ ትንሹ ማንን ይገዛል ተባለ? ትልቁን። በጣም ነው የሚደንቀው። መጀመሪያ የወጣው ለሁለተኛው ቦታ ሲለቅ መጽሐፍ ቅዱስ ያሳየናል። ይሄ ደግሞ የእግዚአብሔር አሰራር እንደሆነ እንደ pattern ይቀመጣል። ለምሳሌ ቀድሞ የተወለደው ለአብርሃም ማን ነው? እስማኤል ነው፣ ይስሐቅ አይደለም። ስለዚህ ቀድሞ የተወለደው ማን ነው? እስማኤል። አብርሃም ራሱ ባልገባው ማንነት ውስጥ ሆኖ ምን ነው ዛሬ እስማኤል እዚህ ሆኖ በባረክልኝ ሲለው እግዚአብሔር በቀደመ ሳይሆን በተመረጠ ስለሚሰራ፣ ስለዚህ እንደዚህ ያለው እስማኤል አይደለም አለ፣ ይስሐቅ ነው። አንደኛው ተትቶ ሁለተኛው ይነሳል። የመጀመሪያውን ትቶ እግዚአብሔር ሁለተኛ ያነሳል። ልክ እንደዛው ኤሳውን ትቶ ማንን አነሳ? ያዕቆብን አነሳ። ለምን መሰላችሁ? በእግዚአብሔር pattern የሚሰራ system አለ። የመጀመሪያውን አዳም ትቶ ሁለተኛውን አዳም እንደሚያነሳ ስለሚያውቅ የሚቆጠር ሁል ጊዜ የመጀመሪያው ሳይሆን ሁለተኛው ነው። አብራችሁ ናችሁ። ስለዚህ አሁን እንድትይዙልኝ እፈልጋለሁ። በክርስቶስ አይደለም የሚለው? በክርስቶስ ምን አለን? ዓለም ሳይፈጠር ገና መረጠን። እንግዲህ አዳም ከመምጣቱ በፊት፣ አዳምና ሔዋን ተነጋግረው እግዚአብሔርን ከመበደላቸው በፊት እግዚአብሔር በክርስቶስ ቅዱሳንና ነውር የሌለን እንደሆነ አስቦ ምን ብሎናል? ስለዚህ እንድታስቡ እፈልጋለሁ። የኔና የእናንተ መነሻ አዳም አይደለም። የኔና የእናንተ መነሻ ክርስቶስ ነው። አሜን። እስቲ ሰው እንደዚህ ይበል፣ አዳም የሰራው ስህተት አይመለከተኝም። አብራችሁ ናችሁ። ምክንያቱም እኔ በማን ነኝ? እኛ በማን ነው የተመረጥነው? አሁን ከዛ በፊት ግን የተጻፈውን ቃል ደግሞ ደግመን እናንብበው። ምክንያቱም ይሄን አስተካክዬ ነው ወደ ትምህርት ወደሚቀጥለው ሐሳብ የምሄደው። ፈጠን በሉልኝና እስቲ ቁጥር 3ን አንብቡት። ምን ይላል? በክርስቶስ ሁሉ ምን ያለን? አሜን። አሁን ተመልከቱ፣ በማን የተባረክነው አይደለ እንዴ? Okay። እስቲ አሁን አነባበብ ላሳያችሁ። እዛ ሻርጃም አዲስ አበባም ይሄን ትምህርት ሳስተምር ሰው ግር ብሎት ነበር። አሁን ደግሞ እናንተ ግር እንዲላችሁ አንድ አነባበብ እንድንማር እፈልጋለሁ። እኔ ሳነብ አንዳንድ ጊዜ የሆነ መገለጥ ሲመጣልኝ ወይም ሐሳብ ሲመጣልኝ ገልብጬ ማንበብ እወዳለሁ ነገሩ። ስለዚህ አሁን እስቲ ቃሉን ስናነበው አብረን እናንብብ። በማን የሚለው? እሺ፣ ከዛስ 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 የጌታችን አባትና አምላክ አሜን። አሁን ሰው ሁሉ ማንበብ ይጀምር። እንድትገለብጡ ትፈልጋለሁ። ይህንን ንባብ negative አድርጋችሁ እንድታነቡት። ስለዚህ በክርስቶስ የሚለውን በአዳም በሉልኝ። ቆይ ቀስ ብላችሁ አቸኩሉ። በማ እንደዚህ ብላችሁ እስቲ አንብቡት። በአዳም። ከዛ በኋላ የሚቀጥለው ምንድን ነው?
እሺ፣ እሱንም ቀጥሉ። በሰማያዊ ስፍራ ከዛስ በመንፈሳዊ ምን? አሁን በአዳም መንፈሳዊ በረከት የለም። ምንድን ነው ያለው? ስለዚህ እርግማን ብላችሁ ክተቱት። እንደዚህ እናንብበው እናስተካክልና በአዳም በሰማያዊ ስፍራ በመንፈሳዊ እርግማን ሁሉ የረገመን አይደለ? አይደል? መሆን ያለበት እኮ እንደዚህ ነው። የባረከን ሁሉ እናወጣዋለን። የረገመን የጌታችን የኢየሱስ ክርስቶስ የሚለውን አውጡትና እየሰማችሁ ነው። ሰይጣን የተረገመ ይሁን። አሁን ደግማችሁ አንብቡ። ይኸውላችሁ በአዳም በሰማያዊ ስፍራ በመንፈሳዊ እርግማን ሁሉ የረገመን ሰይጣን ይረገም። ከበዳችሁ? እንዲህ እንድታነቡ እፈልጋለሁ። የትኛውም እርግማን ምንጩ ሰይጣን ነው። በየትኛውም እርግማን ላይ ምንጩ ሰይጣን ነው። ወደኛ ደግሞ አድራሹ አዳም ነው። Hello፣ የየትኛውም በረከት ምንጩ እግዚአብሔር ነው፣ አድራሹ ክርስቶስ ነው። ስለዚህ በአዳም በሰማያዊ ስፍራ ሆኖ በመንፈሳዊ እርግማን ሁሉ የረገመን ሰይጣን ይረገም። በአዳም ምንም አይነት በረከት ወደኛ አልደረሰም። ምንድን ነው የመጣው? የምንም ደግሞ እርግማን ምንጭ እግዚአብሔር አይደለም። ምንጩ ማን ነው? ስለዚህ ይረገም። ይከብዳችኋል? እስቲ ይረገም በሉ። የተረገመ ይሁን። ስለዚህ በአዳም ተጠቅሞ በሰማያዊ ስፍራ ሆኖ በመንፈሳዊ እርግማን ሁሉ የረገመን ሰይጣን ይረገም። አብረን። ስለዚህ አሁን እንድትይዙልኝ የምፈልገው ነገር አለ። የትኛውም በረከት በማን ነው? በእግዚአብሔር ዘንድ ያለ በረከት በማ በኩል ለማ ለኛ ሲደርስ፣ የትኛውም እርግማን ለሰው ደግሞ የደረሰው ከማን ነው? ከሰይጣን። በማ በኩል? በአዳም በኩል ለሰው ገብቷል። ስለዚህ ሰይጣን ይረገም። አሜን። ስለዚህ አሁን እንድትይዙልኝ የምፈልገው ነገር ስላለ የበረከት እውቀት ብዬ አይደል እያስተማርኩ ያለሁት። ስለዚህ በረከትም እርግማንም በሰማያዊ ስፍራ ሆኖ የሚሰሩ መንፈሳዊ ምንጭ ያላቸው ሁለት መተዳደሪያዎች ናቸው። ምንና ምን? ደግሜ እነግራቸዋለሁ። በረከትም ምንም በየት ናቸው? ከየት መንፈሳዊ ዓለም ውስጥ ነው ያሉት። ምንጭ አላቸው። አንደኛው ምንጩ እግዚአብሔር ነው። አንደኛው ምንጩ ሰይጣን ነው። እንድትይዙ እፈልጋለሁ። ስለዚህ የትኛውም እርግማን ምንጩ ሰይጣን ነው። ምንም አይነት እርግማን ምንጩ ምንድን ነው? ሰይጣን ነው። የትኛውም በረከት ምንጩ እግዚአብሔር ነው። ስለዚህ አሁን ይሄንን ያዙልኝና በረከትም እርግማንም በሰማያዊ ስፍራ ያሉ መንፈሳዊ ምንጮች ያሉት አሰራር ከሆነ ሰይጣንም ከየት ነው የሚሰራው? ከሰማያዊ ስፍራ ነው። መጽሐፍ ቅዱስ ይኸውላችሁ ኤፌሶን መጽሐፍ ምዕራፍ 6 ላይ እንዲህ የሚል ቃል አለ። ውጊያችን ከደምና ከምን ጋር ምን ማለት ነው? ምድር ላይ ካሉ ሰዎች ጋር። ስለዚህ የት ነው ውጊያችን? በሰማያዊ። ስለዚህ ሰይጣን የት ነው ያለው? መንፈሳዊ ክልል ውስጥ ነው። Hello። ስለዚህ አሁን መንፈሳዊ ክልል ውስጥ ማን አለ ስትባሉ እግዚአብሔር ብቻ አይደለም ያለው፣ ማንም አለ፣ ሰይጣንም አለ። ስለዚህ ይሄ መንፈሳዊ ክልል ደግሞ ዝም ብሎ መንፈስ የሆነ ሳይሆን በምድር ያሉትን ስጋ ለባሾች ሁሉ ወይ በክፉ ወይ በበጎ ሊቆጣጠር የሚሰራ አሰራር ነው። ስለዚህ የትኛውም ጦርነት፣ የትኛውም ረሃብ፣ የትኛውም ቸነፈር፣ የትኛውም ውድቀት፣ የትኛውም ብሔር ከብሔር የሚያባላ ነገር፣ የትኛውም ወንድም ወንድምን የሚያባላ ነገር ሁሉ ምንጩ ማን ነው? ሰይጣን ነው። ከየት ነው? ከሰማያዊ ስፍራ ነው። ከመንፈሳዊ ዓለም ነው። ወዴት ይወርዳል? ወደ ምድር ይወርድና በኑሮ ይተገበራል። እንግዲህ እርግማን ከሰማያዊ ስፍራ ከመንፈሳዊ ክልል ከሰይጣን ወጥቶ በሰው ኑሮ የሚተገበር ከሆነ በረከትም ከእግዚአብሔር ወጥቶ በሰው ኑሮ ይታያል። አሜን። ስለዚህ እንድትይዙ ፈልጋለሁ። ሁለቱም እርግማንም በረከትም ያሉት የት ነው? ራሳቸውን ግን የሚገልጡት የት ነው? ስጋ ለባሾች ጋር ነው። አሜን። ስለዚህ እኔ ላይ የሚገለጥ በረከት ብቻ ነው። እስቲ በሉ። አሁን ዛሬ አንድ ነገር ውስጥ ይዛችሁ እንድትገቡ እኔ ላይ የሚገለጥ በረከት ብቻ ነው። ምክንያቱም እኔ በማን ነኝ? በክርስቶስ። በአዳም ብሆን ኖሮ እርግማን ሊገለጥብኝ ይችል ነበር። በክርስቶስ ከሆንኩ ግን እኔ ላይ መገለጥ ያለበት ምን ብቻ ነው? በረከት ብቻ ነው። አሜን። ስለዚህ አሁን ያዙልኝ። የበረከት ምንጭ ማን ነው? የት ነው?
በማ በኩል ነው የሚመጣው? እሺ የእርግማን ምንጭ ማን ነው? የት ነው? በማ በኩል ነው የሚመጣው? ስለዚህ ማንም በአዳም ከሆነ የእርግማን ሰለባ ነው። ማንም በክርስቶስ ከሆነ የበረከት ደግሞ victim ነው። አሜን። ክብር ለኢየሱስ ይሁን። አንድ ነገር እንድትይዙ ፈልጋለሁ። እያወራን ያለነው አሁን በረከት ማለት በሆነ በቁስ ብቻ የሚገለጥ አይደለም። በሰላም ይገለጣል፣ በጤና ይገለጣል፣ በፈውስ ይገለጣል፣ በእረፍት ይገለጣል፣ በብዙ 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 ነገር መከናወን ይገለጣል። አሜን። ስለዚህ አንድ የሆነች ቀጭን slice አታስቡ። ገና በረከት ስል ዶላር፣ ዩሮ ከታያችሁ ተሳስታችኋል። በሰማያዊ ስፍራ ዩሮም የለም ዶላርም የለም። በሰማያዊ ስፍራ በ currency አይቆጠርም። ሰማያዊ ስፍራ የሚቆጠሩት ሁለት ነገሮች ናቸው፣ ክርስቶስ ወይ አዳም። Hello፣ እየሰማችሁ ነው? አሁን እኔ ከገንዘብ በላይ የሆነ ነገር ነው የምነግራችሁ። ምን ማለት መሰላችሁ? ገንዘብ ሲያስፈልጋችሁ ገንዘብ የሚሆን፣ ጤና ሲያስፈልጋችሁ ጤና የሚሆን፣ እረፍት ሲያስፈልጋችሁ እረፍት የሚሆን፣ ሰላም ሲያስፈልጋችሁ ሰላም የሚሆን የሚመነዘር በረከት አለ። ለየትኛውም ጉዳይ የሚሆን መለኮታዊ አቅርቦት አለ። ስለዚህ በረከት ስል ገንዘብ ብቻ አይደለም። በረከት ለሰው ልጆች ሕይወት የሚያስፈልግ የኑሮ ስኬት ማለት ነው። አሜን። ስለዚህ እኔ I am a candidate for blessing። በጣም ኃይለኛ እጩ ነኝ። የመጀመሪያ ተመራጭ እጩ እኔ ነኝ። እንዲህ ማሰብ መጀመር አለ። የሚያስፈልገኝን ነገር ሁሉ በሰዓቱ እግዚአብሔር ያደርጋል። ምንም ነገር በመንገዴ እንዲመጣ እግዚአብሔር ያዛል። በምትሄድበት መንገድ የምመራህ የሚረባህን ነገር የማስተምርህ አምላክህ እግዚአብሔር እኔ ነኝ ካለ፣ እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ የሰላምና የተስፋ የፍጻሜ እንጂ የክፉ አይደለም ካለ፣ እርሱ የብርሃናት አባት ሆኖ በጎ ስጦታ ፍጹም በረከት ከእርሱ ይወርዳል ከተባለ፣ ይኸውላችሁ የአባታችሁ በጎ ፈቃድ መንግስትን ሊሰጣችሁ ነው አትፍሩ ከተባለ፣ የበረከት candidate ኦች ነን። የበረከት እጩዎች ነን። በመውጣት እባረካለሁ፣ በመግባት እባረካለሁ፣ በቤት እባረካለሁ፣ በስራ እባረካለሁ፣ በሰላም እባረካለሁ። የእግዚአብሔር እጩዎች ነን። ሃሌሉያ። እንድትይዙ አመለካከታችሁ ይስተካከል። እኛ የዘር ማንዘር እርግማን አይመለከተንም። ከነሱ ጋር ከተቆራረጥን ሰንብተናል። ኢየሱስ የተባለ ሌላ system ሲገባ የበረከት ምክንያት ሆኖልን መጥቷል። አሜን። ለዚህ ነው መጽሐፍ ቅዱስ ሲናገር የመርገምና የበረከትን ነገር በመንፈስ ዓለም እግዚአብሔር ሕዝቡ እንዲያውቅለት ስለፈለገ እንዲህ ይላል፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ እርግማን እንዳይመለከተን ክርስቶስ ስለኛ እርግማን ሆነ። አሜን። ስለዚህ ምን ተደረገ ሲባል በእኛ ላይ ተነግሮ የነበረ የእርግማንን ስራ፣ በመንፈሳዊ ዓለም ተለቆ የነበረን የእርግማን ፓኬጅ ኢየሱስ በመካከል ገባና ለእነርሱ አይገባም ብሎ በመስቀል ላይ ከመንገድ ጠርቆ አስወግዶታል። ስለዚህ ማንም በክርስቶስ ቢሆን የሚመለከተው ፓኬጅ በረከት ብቻ ነው። አሁን ጥያቄው ባርከኝ አይደለም፣ የተባረኩትን በረከት አውርደው ነው። ክብር ለኢየሱስ ይሁን። እነግራቸዋለሁ። እኔ ባለፈውም ሳምንት ሻርጃ ሳወራ ነበረ። I feel something። ምን እንደማስብ ታውቃላችሁ? ይኸውላችሁ ደመና ይላል መጽሐፍ ቅዱስ። ደመና ውሃ እንደሚሸከምና እንደሚከብድ ልክ እንዲሁ የተሸከመውን ዝናብ ወደ ምድር እንደሚልክ የእግዚአብሔርን በረከት ወደ ትውልዱ ሊመጣ ያለበት season እየቀረበ ነው። የተወሰነ ጸሎት መደረግ ሲጀምር፣ አስተሳሰብ መቀየር ሲጀምር፣ የተቋጠረው ነገር ሁሉ መውረድ ይጀምራል። እምቢ ያሉ ነገሮችን የሚያስተካክል የእግዚአብሔር ክብር፣ የእግዚአብሔር ሕልውና እናንተ ደጅ ላይ ነው ያለው። ግን አንድ የሆነ መስተካከል የሚጠይቅ ነገር አለ። አስተሳሰባችሁን ቀይሩ፣ አመለካከታችሁን ቀይሩ። አሁን ተመልከቱ፣ በረከት ስንል መጽሐፍ ቅዱስ እነዚህን በረከቶች በብዙ ስም ይገልጣቸዋል። ምሳሌ ምዕራፍ 10 ላይ ስትሄዱ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም ይላል። አንዳንድ ጊዜ ይገርመኛል። እኔ ከዚህ በፊትም ነግሬያቸዋለሁ። አሁንም በፍጹም ክብር እያከበርኳቸው ሳልነቅፋቸው የምናገራቸው ግን አንዳንድ ጊዜ ማስተካከያ የሚያስፈልጋቸው ነገሮች ስላሉ ሳስተካክል አትቀየሙኝ። እግዚአብሔር የበረከት አምላክ ነው። በጎ ስጦታ ፍጹም በረከት ሁሉ ከብርሃናት አባት ከእርሱ ዘንድ ምን ይላሉ? ይወርዳሉ። በእርሱ መለወጥ የለም፣ በመዞር የሚደረግም ጥላ የለም። ሐሳብ የማይቀይር፣ አንዴ ከባረከ ደግሞ የማይረግም፣ ከቤተ መዛግብቱ እርግማን የሌለው አባት ነው ያለን።
ክብር ለእግዚአብሔር ይሁን። ሰው በወደቀበት ማግስት አዳም አዳም ወዴት ነህ ብሎ መጥቶ ያልረገመ፣ ያገኘህን እነግርሃለሁ፣ እኔ ግን በመካከል ገብቼ በሴቲቱና በእባቡ መካከል ጠላትነት አደርጋለሁ። ረጋሚው ገብቷል፣ ግን ባራኪው ተመልሶ ይመጣል። የገባውን እባብ የሚያስወጣ የእግዚአብሔር ልጅ ኢየሱስ አለ። ሊረግም ገባ፣ ሊያሳምም ገባ፣ ሊገድል ገባ፣ ሊያርድ ገባ። ደግሞ ኢየሱስ ክርስቶስ ሊባርከን ገባ። አመለካከታችን ይቀየር። አይደለም፣ እውነቴን ነው። በክርስቶስ ደም ተዋጅተን አዳም በወደቀ ማግስት እግዚአብሔር መጥቶ አንተ ልክህን ታገኛለህ አይደለም ያለው፣ እኔ እገባልሃለሁ፣ እኔ እገባልሃለሁ፣ አይዞህ አለ። የገባው እባብ እንደፈለገ አይነድፍህም። አንድ ዘመን ይመጣል የእባቡን ጭንቅላት የሚመታ፣ እርግማንን በበረከት የሚቀይር የተስፋ ቃል ይሰጥሃል እንጂ እርቃንህን እንደማይተው እግዚአብሔር ልንገርህ፣ እርቃናቸውን ሲያያቸው ይሄ ቅጠል ይረግፋል፣ እኔ የምሰፋው ግን አይረግፍም ብሎ ቆዳ ሰርቶ ሰጣቸው። ለምን ሲባል ሰው በመጣል የማይታወቅ፣ በመርገም የማይታወቅ፣ ባህሪው ሁሌ የበረከት የሆነ፣ ባህሪው ሁሌ የስኬት የሆነ፣ ባህሪው ሁሌ የማከናወን የሆነ አባት አለን። አመለካከታችን ይቀየር። በዙሪያችን ያሉትን አንሰብካቸውም፣ ከላይ የወለደንን ግን እንሰብከዋለን። አስቦ በእውነት ቃል ለእርሱ ልጆች እንድንሆን ወለደን። ስሙ ይባረክ። ግን አስተሳሰብ መቀየር አለበት። መጽሐፍ እንዲህ ይለዋል፣ የእግዚአብሔር በረከት ባለጠጋ ሐዘንን ደግሞ አብሮ። ስለዚህ የእግዚአብሔር በረከት ትባላለች፣ መንፈሳዊ በረከት ይለዋል። አንድ ቦታ ላይ ግን ጳውሎስ በጣም የሚያስደንቅ ብዙ የምናወራበት የወደፊቱ ርዕሳችን የአብርሃም በረከት ይለዋል። በረከት አንድ ነው። የበረከት እውቀት ይግባን እያልኳችሁ ያለሁት ይሄንን ነው። የሚገርማችሁ ሰው ባረከኝ የሚለው የሆነ ነገር ሲቀበል ነው። በጣም የሚደንቀው የሆነ ሰውዬ በፓኬጅ ይዞ ለሰብሊ ይሄንን ስልክ በአዲስነቱ ቢሰጣት ሰብሊ እንዲህ ነው የምትለው፣ እግዚአብሔር በስልክ ባረከኝ አይደል የምትለው። ብዙ የምስጋና ፕሮግራሞቻችን ከተቀበልን በኋላ የምናመሰግናቸው እንጂ ከመቀበላችን በፊት የምናመሰግናቸው አይደሉም። ምክንያቱም የበረከት እውቀታችን ስንቀበል የሚጀምር ነው የሚመስለን። በረከት ግን ስንቀበል የሚጀምር ሳይሆን እንድንቀበል የሚያደርግ ሞገስ ነው። ምን ማለት መሰላችሁ? አብርሃምን እግዚአብሔር ባረከው። ምንም የለም፣ ብቻውን ጠራውና እግዚአብሔር ባርኬሃለሁ አለው። የሰው እንኳን እኮ ቱቱ መልካም ያደርጋል ብለው ሲባርኩን አይደል እንዴ ልጆች ሆነን። እግዚአብሔር ግን ጠራውና አብርሃምን በእኛ ሀገር ቤት ንግግር ማለት ነው ቱቱ ብሎ ተባረክ አለው። ያየህ ይውደድህ እኮ ነው። ስለዚህ አብርሃም በገባበት ቦታ የተጣሉት ሁሉ ስጦታ ይሰጡታል። ሳራን ወስደው ሳራን ሲመልሱ ከስጦታ ጋር ምን ማለት መሰላችሁ? አብርሃም እኮ ስጡኝ ብሎ አይደለም፣ ሞገስ ላዩ ላይ አለ። የተባረከ ሰው የሚያመጣ ማግኔት ነው። ለምንም ነገር ማግኔት ነኝ። እስቲ ለበጎ ነገር ማግኔት ነኝ። ሃሌሉያ። ተመልከቱ፣ አብርሃም እኮ ቤቱ ጥያቄ አለው። ከዚህ በፊትም ነግሬያችኋለሁ። አብርሃም ቤቱ ጥያቄ አለው። አብርሃም ለብቻው ስታገኙ ተንበርክኮ የልጁን ጉዳይ የታረከው ነው የሚለው። እንደዚህ እኮ ነው የሚለው። ስለዚህ አሁን የበረከትን እውቀት ይስሐቅ እንዳለው እንድታውቁ ፈልጋለሁ። ነፍሴ ላይ deposit የተደረገ ምን አለ? በረከት አለ። ስለዚህ የነፍሴን በረከት ለአንተ ምን ማለት አለብኝ? ማስተላለፍ አለብኝ። ከነዚህ በረከት ጭምር ነፍሴ እንደያዘችው መሞት የለብኝም ነው። ከዛ ቀጥላችሁ ቁጥር 32 ጋር ስትሄዱ ምን ይላል? አባቱም ይስሐቅ አንተ ማነህ አለው አይደለም የሚለው? እርሱም እኔ የበኩር ልጅህ ኤሳው ነኝ አለው። በጣም የሚገርማችሁ እንግሊዘኛው ላይ ስሄድ ምን ይላል መሰላችሁ? Isaac start to shiver ነው የሚለው። መንቀጥቀጥ ጀመረ ነው የሚለው። ደነገጠ አይደለም የሚለው፣ መንቀጥቀጥ ጀመረ ነው የሚለው። ምክንያቱም ይስሐቅ ስለ በረከት knowledge አለው። ነፍሱ ላይ ተቀምጦ የነበረውን በረከት already ምን ብሎታል? ለቆታል፣ release አድርጎታል። ስለዚህ ልክ ኤሳው ሲመጣ ምን ማለት ጀመረ ነው የሚለው፣ መንቀጥቀጥ ጀመረ። ማለት ይሄ በረከት ማለት ዝም ብሎ እንቱፍ እንቱፍ እንደሚባለው የሰፈር አይደለም። በህይወት ዘመኑ ሁሉ ገዢ ያደረገው የስኬት ሰው አድርጎት የነበረውን በረከት already ለቆታል። ከዛ በኋላ እንደዚህ ያለው፣ ማን ነው ካንተ በፊት ገብቶ ምን ያለው የወሰደው? በደንብ ተመልከቱ። አሁን ስለ በረከት እውቀት እንዲኖራችሁ ስለምፈልግ ነው። በረከት ማለት እኔ አሁን እየገባኝ የመጣው ነገር በረከት ማለት ምድርን በአጠቃላይ የሚያንቀሳቅስ የእግዚአብሔር ጉልበት ማለት ነው። እንዴት ከባድ እንደሆነ እንድታስቡ። ዝም ብላችሁ ከአፋችሁ የእርግማንንም የበረከትንም ቃል ከማውጣታችሁ በፊት መረዳቱ ይኑራችሁ።
በረከት በጣም ከባድ ነገር ነው። ስለዚህ ይስሐቅ እንደዚህ አለ፣ ማን ነው ካንተ በፊት ገብቶ የተባረከ? ተመልከቱ አሁን ቁጥር 33፣ ይስሐቅም እጅግ ደነገጠ፣ እንዲህም ያደነውን አደን ወደ እኔ ያመጣ ማን ነው? ከዛስ አንተም ሳትመጣ ከሁሉ በላው፣ ምን አልኩት? ባረኩት፣ እርሱም የተባረከ ሆኖ። ምን እያለ እንደሆነ ታውቃለህ? Deposit አድርጌበታለሁ። ከዚህ በኋላ አማራጭ የለው፣ ማግኔት ሆኗል። Nobody can reverse it እኮ ነው ያለው። Even እኔ እንኳን አልችልም አለ። ለካ ይሄ በረከት የኔ አይደለም አለ። ይሄ በረከት ከአባቴ ነው የወረስኩት። አብርሃምም ይሄን በረከት ያገኘው ከራሱ አይደለም፣ ከባራኪው ከእግዚአብሔር ነው። ስለዚህ ይሄ በረከት አለ ያረፈበት ሰው ማግኔት ነው። የበጎ ነገር ሁሉ መሳቢያ ነው። አሁን ተመልከቱ እያለው ያለው ከባድ ንግግር እንደሆነ እንዲገባችሁ እፈልጋለሁ። ከዛ በኋላ ቀጥላችሁ አንብቡ። ኤሳውም የአባቱን ቃል በሰማ ጊዜ እጅግ ታላቅ የሆነ መራራ ጩኸት ምን አለ? Imagine ኤሳውም የገባው ነገር አለ። ከዚህ በኋላ አንድ የሆነችዋን በረከት ማግኘት አይችልም። ሲያድጉ ይስሐቅ እየነገራቸው ያደጉት እውነት አለ። ይሄ እኛ ጋር ያለ ብልጥግና አለ። ይሄ እኛ ጋር ያለ ጤና፣ ይሄ እኛ ጋር ያለ በአሕዛብ መካከል መክበድ፣ ይሄ እኛ ጋር ያለ በደረቅ ምድር ስንዘራ መቶ ማጠፍ ማጨድ፣ ይሄ እኛ ጋር ያለ የተለየ treatment ዝም ብሎ የመጣ አይደለም አለ። ከአያታችሁ ከአብርሃም የወረደ ነው። ይሄ ደግሞ በረከት ዝም ብሎ የመጣ አይደለም አለ። እባርክሃለሁ ብሎ ከዘመዱ ሲያወጣው እግዚአብሔር በእርሱ ላይ የተናገረው ንግግር አንድ አብርሃም ብቻውን ተጠርቶ እንደ ገዢ ያኖረው ይሄ ክብደት ያለው ነገር አቅልላችሁ አትዩት እያለ ይስሐቅ አሳድጓቸዋል። ስለዚህ ኤሳው ይሄን በረከት እካፈላለሁ በኩር ነኝ ብሎ እያሰበ ነበር። ያዕቆብ ግን ከልጅነቱ ጀምሮ ከሆድ ጀምሮ የበረከት candidate ለመሆን ታጋይ ነበር። Hello። ስለዚህ ይሄ በረከት ትርጉሙ ስለገባው ለዚህ በረከት ያዕቆብ ራሱን እንደገናም ርብቃ ረዳችውና ገባና ይሄንን በረከት ተባረከ። አንዳንድ ሰዎች ያዕቆብን ሲነቅፉት በተሳሳተ መልክ ነው የተባረከው ይላሉ። ሰማይ ደግሞ የሚያውቀው እሱ ነው መባረክ ያለበት ነው። ለምን ለበረከት የነበረውን መረዳት ያውቃሉ። በነገራችን ላይ ታውቃላችሁ፣ መጽሐፍ ቅዱሳችሁን ሄዳችሁ ስትመለከቱ መጽሐፍ ሲናገር ይሄንን በረከት miss ያደረገው ኤሳው ያን ቀን አይደለም። መጽሐፍ ሲናገር አንድ ቀንም በቤት ይላል ኤሳው ከአደን ሲመለስ እጅግ ደክሞት በነበረበትና በተራበበት ሰዓት ያዕቆብ ጋር ሲገናኝ ያዕቆብ ምግብ ሊበላ በጣም ቆንጆ ምግብ ሰርቷል። ከዛ በኋላ ኤሳው እንደዚህ አለ፣ እኔ ተቃጥያለሁና ይሄን ምግብ ልብላ አለው። ከዛ ቆይ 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 agreement እፈልጋለሁ አለው። እየሰማችኝ ነው? ያዕቆብ በበደልም በተንኮልም አይደለም ይሄን በረከት የወሰደው፣ በመንፈሳዊ ዓለም ተጋጥሞ ነው የወሰደው። እንደ መጽሐፍ እናንብብ። ታሪክ ተረት ተረት አይደለም የምናነበው። መንፈሳዊ ዓለም ላይ already ኤሳው የተባለው ሰው እቺ ብኩርናዬ ምን ትጠቅመኛለች? እኔ በረሃብ ሞቻለሁ፣ ስለዚህ ውሰደው ብሎታል። መንፈስ ዓለም ላይ የምትናገሩት ነገር ይመዘገባል። አስተውሉ፣ አስተውሉ። የምትናገሯት እያንዳንዷ ነገር ትመዘገባለች። ብዙዎቻችን እያዳከረን ያለው ነገር በመንፈስ ዓለም የለቀቅናቸው information ኖች ናቸው። ዛሬ በጌታ በኢየሱስ ስም እንሽራቸዋለን። በክርስቶስ ደም ማስተካከያ እግዚአብሔር እንዲያደርግልን እንጠይቃለን። የትኛውም ከንቱ ንግግር ከኛ የወጣ እርግማንን ወደኛ እንደ ማግኔት እንድንስብ በማይገባን ዘር እንድንገባ ያደረገ ከንቱ ንግግር በክርስቶስ ደም ይሻር። ኤሳው አበላሽቷላ። መንፈሳዊ ዓለም ሲያውቀው ኤሳው candidate አይደለም። በመንፈስ ዓለም ሲታይ ኤሳው already የበረከት candidate እንዳይሆን ብኩርናውን ስላቃለለ ያዕቆብን መንፈሳዊ ዓለም target አድርጎታል። ያዕቆብ በጣም መንፈሳዊ ሰው ነው፣ የገባው ሰው ነው። ያዕቆብ ትግሉ መቼም ትግሉ በረከት ነው። ሂዱና ተመልከቱ። ያዕቆብ እግዚአብሔርንም ሲያገኘው ይዞት አልለቅህም ያለው ምን ካላልከኝ ነው፣ ገብቶታል። እግዚአብሔር ይርዳን። ማለት የሆነ አንዳንድ ጊዜ ጽንፈኞች እንሆን አዋቂዎች ለራሳችን የበረከት ትምህርት ከገባችሁ ጸሎታችሁ ሁሉ እንደዚህ ነው የሚሆነው። እግዚአብሔር ወይ በዓለም በሁሉ ላይ የሚሰራው የአንተ የአባትነት በረከት ህይወቴ ላይ ይገለጥ። ምን እያወራው እንደሆነ ከገባችሁ ምንም ነክታችሁ የሚሳካላችሁ ሰዎች የምትሆኑት ይሄ በረከት ሲገባችሁ ነው። ምንም ዘርታችሁ እንደማይጨነግፍ እርግጠኛ ትሆናላችሁ።
ጤንነት፣ ክብር ለኢየሱስ ይሁን። ረጅም ዓመት፣ እድሜ የሞላ ዘመን። ግን የበረከት ነገር ሲገባችሁ ታውቃላችሁ፣ አስተዳደጋችን ራሱ የበረከት ነገር እንዳይገባን ሁሌ እርግማን እየተነገረብን፣ negative ነገር እየተነገረ፣ ማህበረሰባችን ላይ ቆሻሻ የሆኑ ብዙ የሆኑ ተገቢ ያልሆኑ culture ኣችንን ያበላሹ ነገሮች ስላሉ ዛሬ positive ነገር ራሱ መቀበል ከብዶናል። መልካም ነገር ሲነገር እንኳን መቀበል እየከበደ ነው። ተባርካችኋል ሲባል ብባረክ ብላችሁ ነው የምትሰሙኝ። ብዙዎቻችሁ ቁጭ ብላችሁ አሁን ስትሰሙኝ ተባርከሻል ስል ብባረክ ኖሮ ይሄ የምትሉት የምዘረዝሩት ነገር አለ። ምክንያቱም አለመባረካችንን ነው እየሰበኩን ያከረሙን። አሁን ግን ያዙልኝ። ያዕቆብ ይሄ ነገር ስለገባው ያን ጊዜ ብኩርናውን ሲሸጥለት ተቀብሎ ወሰደው። ስለዚህ candidate ነው። ታዲያ አሁን ይስሐቅ እንዲህ አለው፣ ኤሳው እንዲህ አለ፣ አባቴ ሆይ፣ አሁን ያነበባችሁት ክፍል ላይ እንዲህ ይላል፣ አባቴ ሆይ በረከትህ አንዲት ናት ብሎ ይጠይቃል። አይታችሁታል። ቀጥላችሁ ስታነቡ እኮ እንደዚህ ይላል፣ ደግሞም ይላል ቁጥር 35 36 ላይ ደግሞም ለእኔ በረከት አላስቀረህልኝምን? አስባችሁታል? በረከት አልቀረም ወይ? የሆነ እኮ ማለት አሁንም ኤሳው እየጠየቀ ያለው ትንሽ እንኳን የጠብታ ካለ እኮ ነው ያለው። ከዛ ይስሐቅ የመለሰውን አይታችኋል። ምንም አለው፣ ሙጥጥ አድርጌ የሰጠሁት ምንም ያስቀረሁት ነገር የለም፣ ገዢህ አደረግኩት አለው፣ አለቃህ አደረግኩት ለዘለዓለም ባሪያው እንድትሆን ወንድሞች ሁሉ እንዲታዘዙለት አልኩኝ። ስለዚህ ከዚህ በኋላ አለ ያዕቆብ እንደተባረከ ይቀጥላል። አሁን እንድትይዙ እፈልጋለሁ። ለምንድን ነው እቺ በረከት አንድ የሆነችው? Why? ይህንን ነው ዛሬ ፈተን የምንጨርሰው። ለምንድን ነው አንድ የሆነችው? አባት አይደል እንዴ ይስሐቅ? ይስሐቅ እኮ ለሁሉም መባረክ ይችል ነበር አይደል እንዴ? ለምንድን ነው አንድ የሆነችው? እቺ በረከት ለምንድን ነው አንድ የሆነችው? መጽሐፍ ቅዱሳችሁን በደንብ ስታጠኑ እቺ በረከት አንድ የሆነችበት ምክንያት ለአንዴና ለመጨረሻ ጊዜ በእግዚአብሔር ተሰጥታ የነበረች በረከት ስለሆነች ነው።